የኮሚሽኑ ምክር ቤት ቀደም ሲል ባጸደቀው የተሳታፊዎች ልየታና የአጀንዳ ማሰባሰብ የአሰራር ስርዓት መሰረት በምክክር ሂደቱ የዲያስፖራው ማህበረሰብ ተሳትፎና ሚና እንዲኖረው ውሳኔ አስተላልፏል። እዚህ ውሳኔ ላይ የተደረሰው ምክክሩ ሁሉንም ወገኖች አካታችና አሳታፊ መሆን እንደሚገባው በኮሚሽኑ የማቋቋሚያ አዋጅ ላይ የተደነገገውን መሰረት በማድረግና የዳያስፖራው ተሳትፎ የምክክር ሂደቱን ይበልጥ ውጤታማ ለማድረግ የራሱ አስተዋጽኦ እንደሚኖረው ግምት ውስጥ በማስገባት ነው። በዚሁ መሰረት ኮሚሽኑ በአፍሪካ አህጉር የጀመረውን አጀንዳ የማሰባሰብና ተወካዮችን የማስመረጥ ሂደት አጠናክሮ በመቀጠል በመጪዎቹ ሳምንታት በሰሜን አሜሪካና በካናዳ የአጀንዳ ማሰባሰቢያ መድረኮችን ያካሂዳል። ችግሮችንና መንስኤዎችን በአግባቡ መለየትና መረዳት የመፍትሄው ግማሽ መንገድ ነው እንደሚባለው፣ ይህ አጀንዳዎችን ለመለየትና በአጀንዳዎቹ ዙሪያ መግባባት ላይ ለመድረስ የሚደረገው ጥረት የምክክር ሂደቱ አንድ ወሳኝ ምዕራፍ መሆኑን ግንዛቤ ሊያዝበት የሚገባ መሰረታዊ ጉዳይ ነው። ሌላው እነማን ናቸው በዚህ የምክክር ሂደት ላይ የሚሳተፉት የሚለው ጉዳይ ነው። በሰሜን አሜሪካና በካናዳ በሚካሄዱ የአጀንዳ ማሰባሰቢያና ለሀገራዊ ምክክር ጉባኤው የሚሳተፉ ተወካዮች በሚወከሉባቸው መድረኮች የሚሳተፉት ኢትዮጵያውያንና ትውልደ ኢትዮጵያውያን ግለሰቦች፣ ተቋማትና ማህበራት ናቸው። የኢትዮጵያ ጉዳይ ያገባናል፣ ያሉ ችግሮች እንዲፈቱ የበኩላችንን በጎ አስተዋጽኦ ማድረግ እንፈልጋለን የሚሉ በግራም በቀኝም በመሀልም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ እንዲሳተፉ ኮሚሽኑ የአክብሮት ጥሪውን በዚህ አጋጣሚ ለማቅረብ ይወዳል። ሌላው ጉዳይ እንዴት ነው የሚሳተፉት የሚለው ጉዳይ ነው። በዲያስፖራ የሚገኙ የህብረተሰብ ክፍሎች በበይነ መረብና በአካል የሚካሄዱ መድረኮች ተዘጋጅተውላቸዋል። ለዚህም ኮሚሽኑ ባቀረባቸው የመመዝገቢያ አማራጮች በመመዝገብ እንዲሁም በሌሎች የጥሪ አማራጮች እንዲሳተፉ ሁኔታዎች ይመቻቻሉ። እስካሁን ባለው ሂደትም በካናዳም በሰሜን አሜሪካም በርከት ያሉ የዲያስፖራው ማህበረሰብ አባላት በእነዚህ የምክክር የአጀንዳ ማሰባሰብ ሂደቶች ላይ ለመሳተፍ ምዝገባዎችን እያካሄዱ ነው የሚገኙት። ይሄ ምዝገባ በቀጣይነትም የሚቀጥል ነው የሚሆነው። ምዝገባው ያስፈለገው የመሰብሰቢያ ቦታዎችና ሌሎች የሎጂስቲክ ሁኔታዎችን ለማመቻቸት ነው እንጂ ቅድመ ሁኔታ አይደለም። መድረኮቹ ከሚካሄድባቸው ከተሞች ወይም ደግሞ ግዛቶች ውጪ በአሜሪካም በካናዳም ያሉ በመድረኩ ላይ ለመሳተፍ የሚፈልጉ ሁሉ መሳተፍ የሚችሉበት ሁኔታ ተመቻችቷል። እነዚህን ሁለት መድረኮች ለማካሄድ ኮሚሽኑ ምን ቅድመ ዝግጅት አድርጓል ወይም ደግሞ ቅድመ ዝግጅቱ በምን ደረጃ ላይ ነው ያለው የሚለውን በተመለከተ የሚካሄደው የአጀንዳ ማሰባሰቢያ መድረክ ውጤታማ እንዲሆን ከተለያዩ የ community ወይም ደግሞ ማህበራትና ሌሎች ባለድርሻ አካላት ጋር እዛ ከሚገኙ የሚዲያ አካላት ጋርም ጭምር ተቀናጅቶ እየሰራ ነው የሚገኘው። ለዚሁም ሶስት ኮሚሽነሮች ባለፈው ረቡዕ ወደ ሰሜን አሜሪካ የተጓዙ ሲሆን ዋና ኮሚሽነሩን ጨምሮ ሌሎች አራት ኮሚሽነሮች ወደዚያው ለመጓዝ ዝግጅታቸውን አጠናቀዋል። አጀንዳ ከማሰባሰብ በተጓዳኝም በሰሜን አሜሪካ ከምክክርና ከሰላም ግንባታ ጋር በተያያዙ ጉዳዮች ላይ ከሚሰሩ መንግስታዊና መንግስታዊ ካልሆኑ ተቋማት ከፍተኛ አመራሮች ጋር ውይይቶች ለማድረግና ተሞክሮች ለመውሰድም ዝግጅት ተደርጓል። ሁለተኛው ጉዳይ በሕግ ጥላ ስር ያሉ ወገኖች በምክክር ሂደቱ እንዲሳተፉ የሚያደርጉ አስቻይ ሁኔታዎች መፈጠራቸውን በተመለከተ ነው። የምክክር ሂደቱን ይበልጥ አካታችና አሳታፊ ለማድረግ በሕግ ጥላ ስር የሚገኙ ዜጎቻችንን ሀሳብ ለማካተት ኮሚሽኑ ጥረት ሲያደርግ እንደነበረ መገለጹ ይታወሳል። ይኸው ጥረት ውጤት አስገኝቶ የኮሚሽኑን ጥያቄ መሰረት በማድረግ ፍትህ ሚኒስቴርና የፌዴራል ማረሚያ ቤቶች አስተዳደር ባደረጉት ውይይት ታራሚዎችና የፍርድ ሂደታቸውን እየተከታተሉ ያሉ ዜጎች በምክክር ሂደቱ እንዲሳተፉ በጎ ምላሽ ተገኝቷል። በቀጣይ እነማን እንዴት ባለ አግባብ ቢሳተፉ የተሻለ ይሆናል ለሚሉ ጉዳዮች ምላሽ ለመስጠት ኮሚሽኑ ስራዎችን እየሰራ ነው የሚገኘው።
ለተግባራዊነቱም ከፌዴራል ማረሚያ ቤቶች አስተዳደር ጋር ተቀራርቦ የሚሰራ ይሆናል። ከዚህ የሚገኘውን ተሞክሮ በማስፋት በክልሎች ማረሚያ ቤቶች ስር የሚገኙትንም ለማካተትና ለማሳተፍ በቀጣይ ጥረቶች የሚደረጉ ይሆናል። ሶስተኛው ጉዳይ በምክክር ሂደቱ የወጣቶች፣ የሴቶች፣ የአካል ጉዳተኞችንና የምሁራንን ተሳትፎ ይበልጥ ለማጠናከር የሚያስችሉ የውይይት መድረኮች ከሰሞኑ መካሄዳቸውን ነው። ወጣቶች፣ ሴቶችና አካል ጉዳተኞች በሀገራዊ ምክክር ሂደቱ በሚገባቸው ልክ ተሳትፎ እንዲኖራቸው ኮሚሽኑ ልዩ ትኩረት ሰጥቶ ሲሰራ ቆይቷል። በዚህም እስካሁን ባለው የምክክር ሂደት ንቁ ተሳትፎ እንዲያደርጉ ምቹ ሁኔታዎች በመፈጠራቸው ውጤታማ ተሳትፎ ሲያደርጉ ቆይቷል። በተመሳሳይ ምሁራንና የሀሳብ መሪዎችም በምክክር ሂደቱ እንዲካተቱና እንዲሳተፉ እንዲሁም ምሁራዊ ሚናቸውን እንዲወጡ ለማድረግ ጥረቶች ተደርገዋል። እነዚሁ ባለድርሻዎች በምክክር ሂደቱ ቀጣይ ቁልፍ ተግባራት ዙሪያም ይህንኑ ተሳትፏቸውን ይበልጥ አጠናክረው እንዲቀጥሉና የበኩላቸው ሚና እንዲወጡ ለማስቻል የሚረዱ የውይይት መድረኮች በአማራ ክልል በባህር ዳር ከተማ ከሰሞኑ ተካሂዷል። ውይይቶችም በጣም ውጤታማ ነበሩ። ይኸው ጥረት በቀጣይ በሌሎች ክልሎችና ከተሞችም ተጠናክሮ የሚቀጥል ሲሆን ባለድርሻ አካላቱ የሀገራዊ ምክክሩ ስኬታማ እንዲሆን የበኩላቸውን አስተዋጽኦ እንዲያደርጉ የሚደረገው ጥረት ወደፊትም የሚጠናከር ይሆናል።